ይኸውና እያሳየናችሁ ነው ውስጡ ማለት ነው። ሲገባ ያለው ነው፣ ሲገባ ያለው ነው። ወደ ሱቆች አሉት ወደዛ። ይሄኛው ወደ ላይ ለመሄድ ነው። ወደ አልጋ፣ ወደ ማረፊያ room አሳያቸው። ወደ ማረፊያ room ያለው ይሄኛው ማለት ነው። ይሄኛው ወደ ማረፊያ room ነው። ወደዚህ ደግሞ ሱቆች አሉ። ሱቆችን በደንብ እዩዋቸው። ይሄ ደግሞ በሀይሌ ሪዞርት የሊያ ፋሽን የሚባል ሱቅ ነው ያለው። በመጀመሪያው ስትታጠፉ የመጀመሪያው ላይ ታገኙታላችሁ። በጣም ቆንጆ ቆንጆ ከአዋቂ እስከ ወጣቶች ድረስ ያለው አልባሳት፣ ጫማዎችን ታገኛላችሁ በተመጣጠነ ዋጋ። Advertising ደግሞ ያው እየተከፈለኝ እንዳይመስላችሁ፣ በጣም እኛ ደንበኛችን ናት፣ የምንጠቀምበት ቤት ስለሆነ ቆንጆ የምትፈልጉትን ነገር ማግኘት ትችላላችሁ ብዬ ነው። ከተለያየ ሀገር ከአዲስ አበባ ከምናምን ስትመጡ ጥሩ ግብይትን ማድረግ ትችላላችሁ። በጣም ይሄው የሚያማምሩ ቆንጆ ቦርሳዎች አሉ፣ ጫማዎች አሉ። አልባሳቶቹን ላሳያችሁ። የወንድ ሸሚዞች፣ ሹራቦች፣ እዚጋም የወንድ ጫማዎች አሉ። Leather ጃኬቶች እንደምታዩቸው አሉ። ዋጋቸውን እናስገባላችሁ። እየመጣችሁ መጎብኘት ትችላላችሁ ማለት ነው። ሊያ ፋሽን ይባላል። እየመጣችሁ ጎብኙ። ዋጋ በስምምነት ነው። ታላቅ ቅናሽም አለው። ስለዚህ ጎራ ጎራ በሉ ወደ ሐዋሳ ስትመጡ። በጀርባው በኩል ወደ ሐይቁ የሚያስኬደው ማለት ነው እና በጣም ነው የሚያምረው በእውነት። ንጹህ አየር ስትፈልጉ ሀይሌ ሐዋሳ እያስጎበኘናችሁ ነው። ይህ ሰርግ እና የተለያዩ ዝግጅቶች የሚደረጉበት ነው። ከርቀት ይዩት፣ ሐይቁ ከዛ ጋር ይታያል። ከርቀት እናሳያችሁ ነው። ጠጋ ብለንም እናሳያችኋለን። በጣም ያምራል። እያያችሁ ነው። በዛኛው በኩል አሳየናችሁ። አሁን በዚህ በኩል ደግሞ ተመልከቱት። ከዚህ ቀጥታ ይሄድና ወደ ሌዊ ሪዞርት፣ እዛ ፊት ለፊት ጋር የምታዩት ሌዊ ሪዞርት ነው። ፊት ለፊት ጋር። ይኸው እንደምታዩት በጣም ነው የሚያምረው በእውነት። ሐይቁን እንግዲህ እናስጎብኛችሁ። እዛ ፊት ለፊት ጋር ደግሞ ወደዛ ፊት ለፊት ምናልባት ሊታያችሁ ከቻለ የምንችለውን ያክል zoom አድርገናል። እሱ ደግሞ ሌዊ ሪዞርት ማለት ነው። እና አሁን ደግሞ የወረድንበትን ወደ ላይ እያሳየናችሁ ነው። አሁን የነበርንበት ለወይን ለሚጠጡ ተጠቃሚዎች ብቻ ያለው ተባልን። ሐይቁ ጋር ሆነን ትንሽ ሰዓት ልናሳያችሁ ነበር። እንደዛ ነው ተባል። ስለዚህ አሁን ደግሞ እየተመለስን ነው። እየወጣን ነው። አሁን ወደ ቤት እየሄድን ነው። ደረጃውን እንወጣለን። ወጣን ወጣን ወጣን። እዚህ ውስጥ ያሉ ሱቆች ናቸው። ሳሪ እዚህ መታለች። ወደ ሀይቁ እየሄድን ነው አሁን። ይሄ ወደ ላይ ያው ከዚህ ወደ ላይ ያሳያችሁ፣ ወደ ላይ ያው የምታዩት ነው ራሱ ሆቴሉ ነው። ከሆቴሉ ስር ነው። ለማታውቁት ነው ሐዋሳ ብዙ ጊዜ የያሚቲዩብ ተከታታዮች ሐዋሳ ስንመጣ ሀይሌን ሀይቁን ምናምን ስለምትሉኝ አስቤበት አይደለም በእውነት የወጣሁት፣ ግን ዝም ብለን ከልጄ ጋር walk አድርገን ሰፈራችንም ስለሆነ walk አድርገን እንመለስ ብለን ስንወጣ ነው መንገድ ላይ ትዝ ብሎ ለምን አንቀርጽላቸውም ትንሽም ቢሆን ብለን ያስገባ ነው። ታዩታላችሁ። ሀይሌ ሪዞርት፣ ሀይሌ ሀይሌያችን። አገኘሽው እንዴ? የስንት? የት ነው የሚደርሰው? ችፕሱን ላሳያቸው ቢያንስ የሀይሌ ችፕስ ብዬ። አባዳጣ የለም። አዎ እንደዛ ነው እኛ የለመድነው። ይኸው እያሳየዋችሁ ነው። ሀይሌ ቺፕስ ነው። ከዛ ከቺፕሱ ጋር ደግሞ ዳጣ እንቀላቅልና እንዴት እንደምንበላ እናሳያችኋለን። ዝም ብለን አየር ለመውሰድ መተን ነው ወደ ሀይሌ። ለሰፈራችን ደግሞ በጣም ቅርብ ነው። የያሚቲዩብ ሐዋሳ ቤተሰቦች እንዴት ናችሁ? ደህና ቆያችሁ ወይ? ሁሉ መልካም፣ ሁሉ ሰላም ነው እና ሀይቁን ያው እያሳየዋችሁ ነው። ዘና በሉ እስኪ። ዳጣ እያያችሁ ነው።
ዳጣ መጣልን ከሀይሌ አሁን ተድጦ በጣም ያቃጥላል፣ ኃላፊነቱን አልወስድም እያለ ነው ልጁ። ግን ጣፋጩ እንዳይበዛባችሁ እንደዚህ ደግሞ የተለየ taste አለው። ከካቻፕ ጋር ዳጣ እንደዚህ ቀላቅላችሁ ስትበሉ በጣም ነው የሚጣፍጠው እና እንደዚህ አድርጋችሁ ተጠቀሙ። ቺፕስ ምናምን ስትጠቀሙ ማለት ነው። እና በርገር ምንም ስትጠቀሙ እንደዚህ አድርጋችሁ ላዩ ላይ ቀባ ቀባ ካረጋችሁት በጣም ይጣፍጣል። እውነት ለልጄ ያጎረስኩኝ፣ ከዛ ለራሴ ልንገራችሁ። እንዴት እንደሚጣፍጥ እውነቱን ነው፣ ያቃጥላል፣ ግን ከካቻፑ ጋር ስለሆነ የተለየ ጣዕም ይሰጣችኋል። እና እኛ ቤትም ካቻፕ በምንጠቀም ሰዓት እንደዚህ ዳጣ እየቀላቀልን እንጠቀማለን እና ዳጣው ብቻውን በጣም እንደሚያቃጥል ነው። እንዲያም በጣም አሪፍ ነው። እንደዚህ ይሁን፣ ደስ ይላል በጣም። ዝም መውሰድ ብለን ከልጄ ጋር ወደ ሀይሌ መተን ነው። ሀይሌ ለሰፈራችን ደግሞ ቅርብ ነው እላችኋለሁ። ሌሎችን ነገሮችም ጨምሬያለሁ፣ አስጎበኛችኋለሁ።